ጋድፍሪ በጉማ በነበረው ልዩ መልክ ምክንያት በልጅነቱ ያሳለፈው መገለልና ስቃይ ይህ ነው የሚባል አልነበረም። የአካባቢው ሰዎች በሙሉ የጋድፍሪን ከተፈጥሮ ውጭ የነበረውን መልኩን በማንሳት ልዩ ልዩ ስም እየሰጡ ማብሸቁን የዕለት ተዕለት ተግባራቸው አድርገውት ነበር። በለስ ቀንቶት ጋድፍሪ ትዳር ሲመሰርት እንኳን ማግለላቸውንና መጠቋቆማቸውን ባያቆሙም ነገር ግን ከዓመታት በኋላ ሊቆጫቸው ችሏል። ሕፃናት ከአምላክ ለሰው ልጆች የተሰጡ ውድ ስጦታዎች በመሆናቸው በዚህ ምድር ላይ ልጆችን የማይወድ አለ ብሎ መገመት ያስቸግራል። የሕፃናት የዋህነትና ድጋፍ ፈላጊነት ያገኛቸው ሰው ሁሉ ዓይኑን እንዲጥልባቸውና በማንኛውም ሁኔታ ውስጥ እንዲጠብቃቸው ያደርጋል። የማይለወጠው ፍቅራቸውና የልጅነት ጠረናቸው ያገኛቸውና ያቀፋቸው ሰው በሙሉ ሰላም እንዲሰማ ያደርጋል። ልጆች ለወላጆቻቸው ደስታና በረከትን ይዘው እንደሚመጡ ሁሉ የጋድፍሪ ወላጆችም ልጃቸውን ሲያገኙ የተሰማቸው ስሜት ይህንኑ ነበር። ጋድፍሪ እንደ አውሮፓውያን አቆጣጠር በ1973 በኡጋንዳ የተወለደ ሲሆን ሲወለድም ልክ እንደ ማንኛውም ሕፃን ጤነኛና የሚያሳሳ ነበር። ማንም ያየው ሁሉ ሊወደው የሚችል ድንቡሽቡሽ ልጅ የነበረ ሲሆን በተለይም ለእናቱ የአይኗ ብሌን ነበር። እናቱም ለሱ ካላት ፍቅር የተነሳ በየትኛውም ሁኔታ ውስጥ ልትጠብቀው እንደምትችል ብታስብም ጋድፍሪ 10 ዓመት ሲሞላው ግን በፊት ገጽታው ላይ አንዳች ነገር መከሰት ጀመረ። ከዕለታት አንድ ቀን ከእንቅልፉ ሲነሳ ጋድፍሪ በጉንጮቹ ላይ አነስተኛ የሆነ እብጠት ይመለከታል። ይሁን እንጂ እናቱና እሱ ተራ የሆነ ነገር እንደሆነና ሊጠፋ እንደሚችል ቢያስቡም እየተፈጠረ ያለው ነገር ግን ሌላ ነበር። በጉንጮቹ ላይ የነበረው እብጠት በሚያስደንቅ ፍጥነት እየጨመረ በመምጣቱ የጋድፍሪን የፊት ገጽታ አስፈሪ በማድረግና በፍጹም ሊያስታውሱት በማይችሉት መንገድ ይቀይረዋል። ይህ የጋድፍሪን ሕይወት ከከፍታ ወደ ዝቅታ፣ ከደስታ ወደ ሐዘን የቀየረበት ወቅት ነበር። በየሄደበት ሁሉ የሰው መጠቋቆሚያ የሆነው ጋድፍሪ ወላጆች ልጆቻቸውን ከሱ በማራቅ ከመጫወቻ ቦታዎችም ያባረሩት ነበር። ማንም ከሱ ጋር ሊሆን ባለመውደዱም ጋድፍሪ ብቸኝነትና ሐዘን የተሞላበትን ልጅነት ለማሳለፍ ተገዶ ነበር። ይህ ሁሉ ሳያንስ ግን የጋድፍሪን ሕይወት ወደ ሌላ ጨለማ የከተተው ነገሮች ከአቅሟ በላይ የሆነባት እናቱ በወሰነችው ውሳኔ ሳቢያ ነበር። ከሰዎች የሚደርስባት ስድብና አሉታዊ አስተያየት በሙሉ ለልጇ ያላትን ፍቅር የቀነሰባት እናት ሰዎች ስለ እሱ እስኪረሱ ድረስ በማሰብ ጋድፍሪን ከቤት እንዳይወጣ ለመደበቅ ትወስናለች። በዚህ ምክንያት ጋድፍሪ ከዚህ ዓለም ክፋትና ጭቆና ልታስጥለው ከማትችለው አያቱ ጋር ሄዶ እንዲኖር ይደረጋል። ነገሮች ከመሻሻል ይልቅ የባሱበት ይህም ወጣት በአዲሱ ከተማ ውስጥ ከመገለልም በላይ ወደ ሕዝብ መሰብሰቢያ ቦታዎች ሁሉ እንዳይገባ እገዳ ይደረግበታል። በየሄደበት ሁሉ አየሩ በመልክ ምክንያት በሚደርስበት ስድቦች የተሞላበት ጋድፍሪ ከጊዜ ወደ ጊዜ የውጭውን ዓለም በመጥላት በቤት ውስጥ ታሽጎ ማሳለፍን መረጠ። የአካባቢው ሰዎች ከሰው በታች ሲያዩትና ሲያልፍም ጭራቅ የሚል ስያሜ ሲሰጡት ጋድፍሪ በአልጋው ላይ ተኝቶ በማልቀስና አንድ ሰው መጥቶ እንባው እንዲጠርግለት በመሻት ጊዜውን ያሳልፍ ነበር። ለ5 ዓመታት ያክል ይህንን ብቸኝነቱን ለመላመድ ጥረት እያደረገ ቢኖርም 15 ዓመት ሲሞላው ግን ማንም ሊረዳው የሚችል አካል እንደሌለ በመረዳቱ ሁኔታውን አምኖ መቀበል ይጀምራል። በዚህች ምድር ላይ ለራሱ ያለውና የሚፈልገውን ሕይወት ለመኖር ያለው ራሱ መሆኑን በመረዳቱም ከዚህ በኋላ ከሌሎች ጥሩ ነገር መጠበቅ ለማቆም ይወስናል። በዚህ ምክንያት የማንንም ክፉ ንግግር ባለመስማት የራሱን ሕይወት ለመቆጣጠር ለራሱ ቃል ገባ። በዚሁም ወቅት በሕይወቱ ለማድረግ የሚፈልገውን ነገር ማፈላለግ ሲጀምር ለጫማ ስራ ያለውን ፍላጎት ማስተዋል ይጀምራል። ጫማዎችን በመጠገን የሚያገኘውን እርካታና ደስታ ሲገነዘብም አንዲት አነስተኛ ሱቅ በመክፈት በተመጣጣኝ ዋጋ ጫማዎችን መስራት ይጀምራል። በቅርብ ጊዜ ውስጥም ይህንን ፍላጎቱን ወደ ንግድ ስራ በመለወጥ በአካባቢው ያሉ ደንበኞችን ፍላጎት በሚገባ ማሟላት ይጀምራል። ከጥቂት ጊዜ በኋላም ትዳር ሲመሰርት በአካባቢው ያሉ ሰዎች በሙሉ እንዴት እንደርሱ ካለ ሰው ጋራ አንዲት ሴት ተጋብታ ልትኖር እንደምትችል ግራ ተጋብተው ነበር። ነገር ግን ያለመሸነፍና አሉታዊ ንግግሮችን ላለመስማት ራሱን ያሰለጠነው ጋድፍሪ የወደዳትን ሴት በአነስተኛ ድግስ በማግባት አብረው መኖር ይጀምራሉ። በትዳራቸውም ሁለት ልጆቹን ሲያፈሩ ከመጠን በላይ የተደሰተው ጋድፍሪ ከዚያን ጊዜ በኋላ እሱ ያሳለፈውን ሕይወት ቤተሰቦቹ እንዳያሳልፉ በማሰብ ጠንክሮ መስራት ይጀምራል። ነገር ግን ደስታ አይቆይልህ የተባለው ጋድፍሪ ከጥቂት ዓመታት ቆይታ በኋላ ሚስቱ እየማገጠችበት እንደሆነ ልብ ሰባሪ በሆነ ሁኔታ ያውቃል።
በክህደቷ ልቡ የተሰበረው ጋድፍሪም ምናልባትም ሰዎች እንደሚሉት ፍቅር የማይገባው ግዑዝ እንደሆነ ማሰብ ይጀምራል። ከቆይታ በኋላም ጋድፍሪና ሚስቱ ትዳራቸውን በፍቺ ሲቋጩት ጋድፍሪ ሁሉን ነገር ትቶ ስራውን ማስፋፋትና ልጆቹን መንከባከብ ላይ ትኩረቱን ያደርጋል። ምንም እንኳን እየገጠሙት የነበሩት ፈተናዎች እልህ አስጨራሽ ቢሆኑም የጫማ ስራውን እንደምንም ለማስፋፋትና ገንዘብ ለማግኘት ቀን ከሌሊት መልፋቱን ይያያዛል። እንደ መታደል ሆኖ ጋድፍሪ ኬት አማንዳ የተባለችውን ሴት ሲተዋወቅ ፍቅር ዳግም ፈገግ ልትልለት በቃች። በወቅቱ ለማግባት እቅድ በነበረው ወንድሙ አማካኝነት የተዋወቃት ልበ ቀናዋ ኬትም ከጋድፍሪ ጋር ለመጋባትና ቀሪ ጊዜዋን ለማሳለፍ ትወስናለች። ይሁንና ኬት ለቤተሰቦቿ ጋድፍሪን በምታስተዋውቅበት ወቅት እንዴት እንደ ጋድፍሪ አይነት ሰው ባሏ አድርጋ ልትመርጥ እንደቻለች በሚል እንደ ጋድፍሪ አይነት ሰው ባሏ አድርጋ ልትመርጭ ቻልሽ በሚል ተቃውሞ ይደርስባታል። እሱ በጣም አስቀያሚ ነው፣ አንፈልገውም በማለት ቤተሰቦቿ ቢቃወሙም ኬት ግን በጋድፍሪ ፍቅር ወድቃ ነበር። ምንም እንኳን ቤተሰቦቿ ጋብቻቸውን ለመባረክ ፍቃደኛ ባይሆኑም ኬት ግን የሁሉንም ንግግር ባለመስማት ከጋድፍሪ ጋር መኖር ትጀምራለች። የሚያውቃት ሰው በሙሉ በወሰነችው ውሳኔ ተደንቀው ቢስቁባትም ኬት ግን ወደ ጋድፍሪ ዓለም በመግባት አብረው ልጆችን ለማፍራት ይበቃሉ። እንደ አውሮፓውያን አቆጣጠር በ2002 ዓ.ም አንድ ጉረኛ የሚመስል አፕቴክስ የተባለ ሰው ወደ ጋድፍሪ የጫማ ሱቅ ብቅ ይላል። አፕቴክስም ወደ ጋድፍሪ ሱቅ ሊመጣ የቻለው የሚጠገን ጫማ ኖሮት ሳይሆን የዓለማችን አስቀያሚ ሰዎች ውድድርን እንዲካፈል ለመጠየቅ ነበር። በመጀመሪያ ጋድፍሪ ነገሩ ቀልድ እንደሆነ በማሰብ ቢቃወመውም አፕቴክስ ግን ስለ ነገሩ ትክክለኛነት በደንብ ማስረዳት ይጀምራል። ጋድፍሪም ከባለቤቱ ኬት ጋራ ብዙ ከተወያየ በኋላ ውድድሩ ላይ ለመካፈል ሲወስን ይህ እድል ምን ያክል ሕይወቱን ሊቀይር እንደተዘጋጀ አላወቀም ነበር። በሚደንቅ ሁኔታም ጋድፍሪ ውድድሩን በአንደኝነት ለማጠናቀቅ በመቻሉ ዓለም አቀፍ እውቅና ሊያገኝ ቻለ። በዚህ ምክንያት ሴሴባቢ የሚል ስያሜ ሲሰጠው ትርጓሜውም እጅግ አስቀያሚ ማለት ነበር። የተለያዩ ሰዎች ከዓለም ጫፍ እሱን ለማየትና ለማናገር ይመጡ የነበረ ሲሆን ብዙ መድረኮች ላይ ንግግር እንዲያደርግም ጭምር ይጋበዝ ጀመር። በሚጠራባቸው መድረኮችና ዝግጅቶች ላይ ከፍተኛ ገንዘብ ይከፈለው የነበረ ሲሆን በወቅቱ እሱን ማየት የሚፈልጉ ሰዎች በመብዛታቸውም ሀብት ጓዙን ጠቅልሎ ጋድፍሪ ቤት ሊከርም ችሎ ነበር። በአንድ ጀንበርም ታሪኩ የተቀየረው ጋድፍሪ እሱ ከዚያ ጊዜ በኋላ አንድ ተራ ጫማ ጠጋኝ ሳይሆን ራሱን በመሆኑ የተከበረ ሰው ሊሆን ችሎ ነበር። ባገኘው ስኬት ያልታበየውና ቅንነቱን ያልለቀቀው ጋድፍሪ ያገኘውን እድል በመጠቀም የተለያዩ ስራዎችን መስራት ጀመረ። ዝናውን ለመጨመር የገባባቸው የሙዚቃና የኮሜዲ ስራዎቹም ከፍተኛ ስኬት ላይ የደረሱለት ሲሆን በአንድ ወቅት የለቀቀው የሙዚቃ ቪዲዮም ከ15 ሚሊዮን በላይ እይታን አግኝቷል። ጋድፍሪ በውስጡ ለዓለም የሚታይ እሳትን በመለኮስ የህይወቱን ትክክለኛ ጥሪ ያገኘ ይመስላል። የሙዚቃ ስራውም በዓለም ደረጃ ዝነኝነትን ያተረፈለት ሲሆን እስከ ራሽያ ድረስ በመሄድ የመድረክ ስራዎችን እንዲሰራ ጭምር አስችሎትም ነበር። ከመድረክ ስራዎቹን ባሻገር ሰዎች ስለሱ ለማወቅ ካላቸው ጉጉት የተነሳ በተለያዩ ቃለ ምልልሶች ላይ ጋድፍሪን ማየት የተለመደ ነበር። በአንድ ቃለ ምልልስ ላይ ጋድፍሪ ስለሙያው ሲጠየቅ እኔ ሙዚቀኛም ነኝ፣ እናም በመልክ የተነሳ ሰዎች የተለያዩ ፕሮግራማቸው ላይ እንድዘፍንላቸው ይጠሩኛል። ሙዚቃ የዕለት ተዕለት ስራ ባለመሆኑ ምክንያት ከጫማ ስራ ከማገኘው ገንዘብ የበለጠ አገኝበታለሁ በማለት መልሷል። ህይወት ለጋድፍሪና ቤተሰቦቹ ሌላ የስኬት አቅጣጫን ይዛለች። በአካባቢው የነበሩ ያሾፉበት የነበሩ ሰዎችም እንደ ጋድፍሪ አይነት ሰው መቼም ዝነኛና ታዋቂ ይሆናል ብለው ባለመገመታቸው ተጸጽተው ነበር። ጋድፍሪና ሚስቱ ኬትም በተለያዩ መድረኮች ላይ በመጋበዝ እንዴት የሰውን አሉታዊ አስተያየት ተቋቁመው በፍቅር ሊቆዩ የቻሉበትን ምክንያት ያካፍሉ ነበር። ቤተሰቦቼ አስቀያሚ እንደሆነና የቤተሰባችን አባል እንዲሆን እንደማይፈልጉ በተደጋጋሚ ይነግሩኝ ነበር። ምንም እንኳን ሁሉም ከኔ ጋር የነበረው ሰው ከሀሳቤ ተቃራኒ ቢሆንም እኔ ግን ከሱ ጋር እንደምኖር ግልጽ አድርጌላቸው ነበር። በዚህ ምክንያት ትዳር ጀምረን አሁን አራት ልጆችን ልናፈራ ችለናል በማለት ኬት ታሪኳን አካፍላ ነበር። ከቆይታ በኋላም ጋድፍሪ ይህንን ችግር ያመጣበትን በሽታ ለማወቅ የጭንቅላት CT scan ሲያደርግ fibrodysplasia የተባለ የፊቱንና የሰውነቱን ሴሎች እድገት የሚያጠቃ ያልተለመደ በሽታ ተጠቂ እንደሆነ ይረዳል። ነገር ግን መልካሙ ዜና ይህ በሽታ ከዘር ዘር የማይተላለፍ መሆኑ ነበር። ይህንንም ሲሰማ እጅግ ደስተኛ የሆነው ጋድፍሪ የመጀመሪያ ልጁ ከተወለደ ጊዜ አንስቶ ይህንን በሽታ ሊያስተላልፍባቸው እንደሚችል በማሰብ ዘወትር ይጨነቅ እንደነበረ ተናግሯል። በአሁኑ ጊዜ ጋድፍሪ በዘመናዊ ሁኔታ የጫማ ስራውን መስራት የቀጠለ ሲሆን የኮሜዲና ሙዚቃ ስራውንም አብሮ በማስኬድ ለልጆቹና ለሚስቱ የተሻለ ህይወትን መስጠቱን ቀጥሏል። የጋድፍሪ ታሪክ መቼም ቢሆን አካላዊ ገጽታችን ሆነ ጉዳታችን ከምንም ነገር ሊያስቆመን እንደማይገባ ማሳያ ነው። ለራሳችን የመቆምና የመሟገት ድፍረቱ ካለን ህልማችንን ማናሳካበት አንዳችን ምክንያት የለም። እያንዳንዱ ሰው ህይወቱን በደስታ የመምራት ነጻነት ሊኖረው የሚገባ ሲሆን፣ የጋድፍሪም ታሪክ አንድ ሰው ትልቅ ደረጃ ለመድረስ መደገፍ ያለበት ከፈጣሪው ቀጥሎ ራሱ ላይ እንደሆነ ያሳየናል። የኬትና ጋድፍሪም ለ20 ዓመታት የዘለቀ ትዳር ፍቅር አሁንም ድረስ እንዳለ ማሳያ ይሆናል። ይህንን ልብ የሚነካ ታሪክ እንዴት አገኛችሁት? ከጋድፍሪ ቁርጠኝነትና ህልመኝነትስ ምን ተምረው ይሆን? መልሳችሁን በ comment መስጫው ላይ ያሳውቁን። የዛሬውን ቪዲዮ እዚህ ላይ ያበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።